ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን። እንዴት ናችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ መሲ ቲዩብ ቻናል በሰላም መጣችሁ እያልኩኝ እንደተለመደው ዛሬ በአዲስ ቪዲዮ ከች ብያላችኋለሁ። ከእናንተ የሚጠበቅ share እና like፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ስል በትህትና እጠይቃለሁ። ዛሬ እንግዲህ የኪሩ እናትና ጽናት የኪሩ እናት ጽናትን ትጠራና አንድ ምክር ታማክራታለች። እሱም ምንድን ነው? ነይና በጆግ ውሃ ትሰጭኛለች ትላታለች። ጽናትም እሺ በማለት አንድ ጆግ ውሃ የሞላ ወስዳ ትሰጣቸዋለች ማለት ነው። ከዛም ኪሩ ከተኛበት class ገቡና ቀስ እያሉ እንግዲህ ማዘርም ያንን ውሃ ከኪሩ ላይ እንዳለ ትለቅበታለች ማለት ነው። ኪሮም እንግዲህ በድንጋጤ ብድግና አንቺ ጽናት፣ አንቺ ጽናት ይላል። መቼም ያፈቀረና ያበደ አንድ ነው ቤተሰብ። እሱም እየዘለለ ሲጮህ እና ማዘራቸውም እንዴ እስካሁን እንደተኛክ ነው በማለት ተሳስቀው ጽናትና እሷ ይወጣሉ። ከዛም ጽናትም ትገባና ኩሽና በጣም ታለቅሳለች። ስታለቅስ እንዴ ተደብቀሽ አንቺ ኩሽና ታለቅሻለሽ እንዴ እያለቻት፣ እሷ ደግሞ አይ እኔ እናቴን ያጣት በህፃንነቴ ነው ብላ የእናቷን ትውስታ በመቀስቀስ ማልቀስ ትጀምራለች። ጽናትም ከዛ የኪሩ እናትም መጣ በማቀፍ እሷን ታጽናናታለች። እውነት ለመናገር የእናት ፍቅር ከባድ ነው፣ ይከብዳል፣ ያማል። ከዛም ጽናትም ጽዳቷን ጀምራ ጽዳት እየጀመረች ሳለች ኪሩቤል ይሄድና ያናግራታል። ምን ልታዘዝ አለቃ አለችው። እሱም አለቃ ትይኛለሽ እንዴ አላት። አዎ ቦታ ማወቅ አለብኝ ብዬ ነው፣ ቦታ ልወቅ። ደስ ሲልህ ጓደኝነቱን ታቀርባለህ፣ ሰው ሲመጣ ደግሞ ታስፈነጥረኛለህ በማለት መለሰችለት። አንዳንዴ ከእንደዚህ አይነት ጓደኛ ይሰውራችሁ። ሰው ሲያገኝ የሚተዋችሁ፣ ሰው ሲያጡ የሚቀርባችሁ ካስመሳይ ሰዎች ይሰውራችሁ። ከዛ ጽናትም ኪሩቤል ቆይ እኔ ምን አድርጌ ነው? እኔ ሰው ስወድ ከልቤ ነው፣ እኔ እንዳንተ ማስመሰል አልችልም አልወድም ብላ መለሰችለት። ከዛ እኔ አንዳንዴ ደደብነቴ በጣም ይታወሰኛል ብላ እራሷ መውቀስና መጸጸት ጀመረች። ለምን የምን ደደብነት ነው ሲላት፣ ከአንተ ጋር መታወቂና አንተን ጓደኛ አድርጌ ብሶት የማውራቴ ለእኔ ትልቅና ደድብና ነው በማለት ራሷን ትወቅሳለች ማለት ነው። እሷን በመቀጠል እባክህን እዚህ ጋር ውጣልኝ ስራዬን ልስራበት ብላ እሱም እሺ አለና ጥሏት ሄደ። እሷም ጽዳቷን ቀጠለች። የሰው ቤት የሰው ነው እንግዲህ። ከዛ ኪሩና ናሆም ቁጭ ብለው ያወራሉ። አንዳንዴ እግዚአብሔር የሰው ቤት የሰው ቢሆንም መልካም ሰው ይስጣችሁ። ደስ ሲለው አብሯችሁ የሚኖር ሳይሆን እስከ ዘለቄታ የሚሆን ሰው ይስጣችሁ። እውነት ከባድ ነው። አንዳንዴ ሰው ስናጣ የሚቀርበን መልካም ሰዎች እነሱ ናቸው። ግን ሰው ሲኖራቸው የሚተውና ሰው ሲያገኙ የሚርቁ እነዚህ አስመሳይ ሰዎች ናቸው። እግዚአብሔር ይጠብቀን። ግን ጽናትዬ በጣም መልካም ሰው ናት። እውነት ለመናገር ሁሉን ነገር ችላ አምቃ የምትቆም ጀግና ሴት ናት። እሺ በመቀጠልም እንግዲህ ጽናትና ኪሩም ሳሎን ላይ ተቀምጠው እያወሩ ነው። ከዛ እሷም ብድግ ብላ ሊሄድ ነው ስትል እያናገርኩሽ አይደል እንዴ ምን ታደርጊያለሽ ምናምን ሲላት መልሳ ተቀመጠችና ሀሳቡን ማዳመጥ ጀመረች። ከዛ አንቺ ከመጣሽ እንደገና በመጮህ አንቺ ከመጣሽ ነው ህይወቴ የተመሰቃቀለው እያለ ጮኸባት። እዛ ጮኸባት፣ መጮህም ጀመረ። ከዛ እንደዛ ሁለታቸውም እያወሩ ቤቲ ትመጣለች። በጣም ይደነግጣሉ። ከዛ እሱም ደነገጠና ቤቲዬ በሩን ማን ከፈተልሽ አለ። አንቺ መቼም ወንድ ልጅ ማስመሰል ይወቃል አንዳንዴ።
ከዛ ጽናትን ቆይ እኔ ልውጣላችሁ ብላ ብድግ ያደረገችና ቤትም በተቀማጭ ብላ አስቀመጠቻት። ከዛ እኔ ስመጣ ነው የምትወጪ ብላ ቤትም ጮኸችባት። ፍቅረኛ እንዳለው እያወቅሽ ለምን ከሱ ጋር ትጃጃያለሽ ብላ ጮኸችባት ማለት ነው። እንግዲህ አንዳንዴ መቼም ሴቶች በቅናት የምናብደው ነገር አለ፣ ፈጣሪ ይጠብቀን። እሷም በመናደድ በጣም ብድግ ብላ ተነስታ ሄደች። አንዳንዴ በጣም ጽናትዬ አይዞሽ እንግዲህ ብርታቱን ይስጥሽ፣ ሌላ ምን እላለሁ። ከዛ ቤቲም እኔ ስታወራ ሰምቻለሁ በጆሮ እያለች ወንድ ልጅ መቼስ መዋሸት የላመሉ ተደፈርኩ ስትል ነው እሱን ነው መልሱን የሰጠዋት ብሎ ነገራት። ቤቲም አሽቃባጯ አንድ ሰው እንኳ ስታፈቅርና ስትወድ የምታደርገውን ነገር አታውቅም በማለት መለሰችለት። ከዛ ኪሩን ብድግ አደረግና አንቺ ምን አይነት አስበሽ ነው እኔ ከሰራተኛ ስርስር ይሄዳል ብለሽ በማሰበሽ ራሱ ትክክል አይደለሽም ብሎ መለሰላት። በነገራችን ላይ ሰራተኛ ሰው አይደለም። እንደዚህ ብሎ የሚያስብ ሰው ካለ የወረደ የአስተሳሰብ ዝቅተኛ ነው። ሰራተኛም ድህነት ብቻ ነው እንጂ ድህነት ብቻ ነው የሰው ልጅ ዝቅ የሚያደርገው እንጂ ሁሉም ሰው ሰው ነው። ሰው በማንነቱ ሊከበር ሊወደድ ይችላል። አንድ ሰው ሰራተኛ ሆኖ ነው ተቀጥሮ ሰርቶ ተለውጦ ሌላ ትልቅ ደረጃ የሚደርሰው። በፍቅሯ እኮ ጠብ ብለሃል ዝም ብለክ ነው እንጂ። ከዛም አንተ ባታስብ እሷ ግን እንደምታስብ አይቀርም እያለች መጠራጠር ጀመረች። ይሁን እስኪ እቺ ልጅ በባለፈው ቦርሳን ከወሰደች በኋላ ምንም ነገር አላምናትም እያለች ጽናትን ማማት ጀመረች። ከዛ ቤቲ ደግሞ እየተረገመች ቦታዋን እንድታውቅ አድርጋት፣ ካለበለዚያ ከዚህ ቤት አባራት አለች። እሱም እንዴ እማዬ እኮ በጣም ነው የምትወዳት፣ እማዬ እንደምትወዳት እያወቅሽ ለምን አባራታለሁ ብሎ እንግዲህ የሴት ምቀኛ አለ እችን ጠማማ ስስት አባራት እያለች መናገር ጀመረች ቤቲ ማለት ነው። ከዛ እሱም ጥሏት ተያይዘው ተነሱና ጉዟቸውን ቀጠሉ። ግን ጽናትዬ አንቺ ልብ የያዘው እድለኛ ነው። ከዛ ኩሽና ሄዳ ጽናትዬ ወደ ኩሽና ሄዳ እንግዲህ ምግቧ ልትሰራራ ሄዳለች ማለት ነው። ግን እውነት ለመናገር የጽናትን ብርታትና ጥንካሬ ማየት የታደለ ነው። እንደዚህ አንዳንዴ ብዙን ጊዜ በቤት ሰራተኞች ላይ የሚደረገውን ግፍ መከራ ይገልጻል። አብዛኛውን እኛ በአረብ ሀገር ያለ ነው እንደውም እንሻላለን። በኢትዮጵያ ላይ ያለው ሰራተኛና አሰሪ ከባድ ነው። አንዳንዴ እንግዲህ ጽናትዬን ቁጭ ብላ ራሷን ማሰብና ማንሰላሰል ጀመረች። በጣም ከሚገርመው ነገር የቤቲም አንቺ ቤት የምትባል ስርዓት አልባ የሆነች እንግዲህ ደግሞ ክሩቤልና ጽናቴን መቼም አታለያይም ይሆናል። ከባድ ነው። ምንም ቢሆን ምንም ፍቅር ደግሞ ሰው ሊያለያየው አይችልም። አንዳንዴ ሰው ሊያለያይ ቢችልም ማንም አያለያይም። እኛም ሰው ማለያየት የሚችለው ሰይጣን ሊሆን ይችላል፣ ግን ደግሞ እግዚአብሔር ያጣመረውን ሰው አይለያየውም። ጽናትዬ አይዞሽ እንግዲህ ከወደድሽው ደግሞ ዙረሽ እንደምታገኘው አንጠራጠርም ማለት ነው። እና ኪሩቤልም እንግዲህ እኔም ጭቅጭቅ አልወድም እያለ ንግግሩን ቀጠለ ማለት ነው። እና ውድ የመሲ ቻናል ተከታታዮች በሙሉ ሀሳብ አስተያየታችሁን ስለ ጽናት እስኪ እየተናገራችሁ አንዳንዴ ይሄን በተለይ ከሰው ቤት ሆነን ለምንሰራውና ላፈቀረን ወንድ የሚሰጠን ግፍ አይነት ብዙ አለ። አንዳንዴ ሰዎች መልካም ነገር ንግግር እየተናገሩ ሰው ሲያገኙ የተሻለ ነገር ሲናገሩ የሚጎድን ነገር። እሺ ለማንኛውም ውድ የቻናሌ ተከታዮች በሙሉ የዛሬው የጽናት ድራማ ክፍል 7 ላይ ከዚህ ላይ ያበቃል። በቀጣይ በክፍል 8 እስከምንገናኝ ድረስ ሰላምና ፍቅር።